فلو أدري الكلام لقلت أهواه رفيق الساعة الأولى أرشت به فعشت بحب ما أوحى به الله.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على سيد المرسلين وإمام المتقين وخيرة الأنبياء والمرسلين، صلوات ربي وسلامه عليه وعلى سائر النبيين. ክቡራን ተመልካቾቻችን፣ في تزكية النفوس ልብን ስለማጽዳት ለአላህ ፍጹም ተገዢ ለማድረግ ስለመነሳሳት ጀምረን የነበርነውን ርዕስ እንቀጥላለን። ባለፈው አቁመን የነበርነው ፈሪደተ አልሐጅ ሰለፎች في ተዝኪየት ንፉስ እንዴት እንደተጠቀሙት ነበር እያየን የነበርነው። አላሁ ስብሓነሁ ወተዓላ መቼም አንድን ነገር በባሮቹ ላይ ግድ ሲያደርግና ዋጅብ ሲያደርግ ዋጅብ በማድረጉ እሱ ተጠቃሚ አለመሆኑን ይልቁንም ተጠቃሚ ባሮቹ ራሳቸው መሆናቸውን የመተውንም ሆነ የመስራትን ግዴታ በሚያደርግበት ሰዓት ተጠቃሚዎቹም ባሮቹ ተጎጂዎቹም ባሮቹ መሆኑን ተመልክተን ነበር። እናም ሐጅን በመስራታችን የተለያዩ ፈዋኢዶችን እንደምናገኝ ዑለማዎቻችን በሰፊው ጠቅሰውታል። ከዚያ ውስጥ የመጨረሻ ሐዲሳችን ያደረግነው ከፈዋኢዶቹ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉልን ሐዲስና አልኢማም ነሰኢ ያስተላለፉት ሐዲስ አልኢማም አልአልባኒ ዓለይሂ ረሕመቱላህ ሰሒሕ ነው ብለው ያሉትን ሐዲስ ነበር። እሱም الحج والعمرة ينفيان الفقر والذنوب كما ينفي الكير خبث الحديد። ሐጅና ዑምራ ማድረግ ድህነትንና ወንጀልን ጥርግ አድርገው ያጠፋሉ። ልክ ወናፍ ከብረት ላይ ቆሻሻን እንደሚያስወግደው እንደሚያጠፋው ሐጅና ዑምራ ደግሞ ከአላህ ባሮች ላይ በዚህ መልኩ ድህነትንና ወንጀልን ጥርግ አድርገው ያጠፋሉ። በሌላ ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ሐጅንና ዑምራን በትክክል የተገበራቸው ሰው ዓደ ከየውመ ወለደትሁ ኡሙሁ አው ከየውመ ወለደትሁ ኡሙሁ ዓለይሂ ሰላቱ ወሰላም፣ ሐጅና ዑምራን በትክክል የሰራቸው ሰው ከወንጀሉ ልክ እናቱ እንደወለደችው ንጹህ ሆኖ እንደተወለደው በዚያው መልኩ ንጹህ ሆኖ ይመለሳል ብለው አስተላልፈውልናልና ነብዩ ዓለይሂ ሰላቱ ወሰላም ከተዝኪየተ ንፉስ ከሚያደርጉ ዒባዳዎች ዋነኞቹ ሐጅ ነው ማለት ነው። ፈቢሃዛ يتبين أن الله سبحانه وتعالى لم يوجب على العباد إلا ما فيه مصلحة حياتهم። በባሮች ላይ አላህ ስብሓነሁ ወተዓላ የደነገጋቸው ድንጋጌዎች ሁሉ በውስጡ የነሱ ጥቅም ያለበትን ብቻ ነው በህይወታቸው የሚጠቀሙበትና ከህይወታቸው መጨረሻ ወደ እዛኛው ዓለም በተረማመዱ ጊዜ የሚጠቅማቸውን ነገር ነው ማለት ነው ግድ ያደረገው። ይህንንም ለማስመስከር አላህ ስብሓነሁ ወተዓላ ምን ይላል? አላህ ሐጅ ላይ ኡድሕያ ምንድነው ዒድ አልአድሓ ላይ እርድ አርዳችሁ ወደኔ ተቃረቡ ይላል አይደለም? እና ስለዚያ ጉዳይ ሲናገር አላህ ምን ይላል? ለን የናለ አላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። አላህ ዘንድ እኮ ስጋዋ አይደርስ ደሟ አይደርስ ምንም ነገር ከዚህ ነገር ላይ የሚወስደው ነገር የለውም አላህ ይላል። ይልቁንም ስጋዋንም አርዳችሁ የምትጠቀሙት እናንተው ናችሁ፣ እናንተው ናችሁ የምትበሏት። እንዴት መጠቀም እንዳለብን ስጋዋን እንዴት ማከፋፈል እንዳለብንም ህጉን ነብዩ አለይሂ ሰላቱ ወሰላም አስቀምጠውልናል። ስለዚህ ተጠቃሚዎች ዛሂሩን በዱንያም ላይ እኛው ነን። ለሱ ግን የሚደርሰው ምንድነው? ለአላህ ብሎ መሰራቱ ብቻ። ያ ስራ ንጹህ ሆኖ የተሰራው የሱን ትዕዛዝ ለመተግበር የሱን ትዕዛዝ ለመፈጸምና ባርነትን የሱ አምላኪ መሆናችንን ለመግለጽ ብቻ ነው ማለት ነው። አላህ ከኛ ላይ የሚጠብቀው ተቅዋን ነው ማለት ነው። ለሱ ፍርሃት ብለን መስራታችንን ብቻ ነው ማለት ነው የሚያየው አላህ። በመስራታችን ለአላህ መቃረቢያ ነው የሆነችን ማለት ነው። የአላህን ትዕዛዝ በመቀበላችን ለሱ ህግ ፍጹም ተሳቢና ታዛዥ በመሆናችን ኢማንና መልካም ስራ በዚህ በዱንያ ላይ የደስታ ምንጮች ናቸው። ለአኺራም ደግሞ የደስታ ቦታ መድረሻና ከሚፈሩት ነገር ሁሉ ነጃ መውጫ ናቸው። ይህንንም አላህ Subhanahu Wa Ta'ala በቁርአኑ ሲያረጋግጥ ምን ይላል? መን ዐሚለ صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ይላል። መልካምን ስራ የሰራ ሰው ወንድም ይሁን ሴት አማኝ ሆኖ ያ ስራ ይጠቅመኛል ብሎ የሰራው ለአላህ ሆኖ ጥርት አድርጎ ለሱ ብሎ መልካም ስራን የሰራ ሰው ጥሩ የሆነ ህይወትን እናኖረዋለን ይላል። አየኸው፣ ያንተ ስራ መልሶ ላንተው ጥቅም ዋለ ማለት ነው። በኋላም ደግሞ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ በጣም ከሰሩት ስራ በበለጠ መልኩ አላህ Subhanahu Wa Ta'ala ምንዳቸውን እንሰጣቸዋለን ይላል። ከማ የቁሉሁ ፊ ሱረት ነሕል። ሰዓዳ ደስታ ማግኘት፣ ደስታ ብሎ ማለት መቼም የልብ ደስታ ነው፣ የልብ እርካታ ነው። ልፋት ድካምም ደግሞ የልብ ድካም፣ የልብ ጥመት። ስለዚህ ወልቁሉቡ ላ ተስዐዱ ኢላ ቢላህ፣ ልብ ደግሞ ምንጊዜም በአላህ እንጂ አትደሰትም፣ በአላህ እንጂ አትረካም። ወላ ተጥመኢኑ ኢላ ቢላህ፣ በአላህ እንጂ አትረጋም አትረካም። ወኢላ ቢዚክሪላህ፣ አላህን በማስታወስ የሱን ጸጋ በማስታወስ በማስተዋል እሱን በማስተንተን የሱን ሀያልነት በማወቅ የሱ መሐባ በልብ ውስጥ በመደላደል እሱን በማስታወስ ነው ማለት ነው ልብ የምትረካው። አላህ Subhanahu Wa Ta'ala في سورة الرعد 28ኛ አያት ላይ እንዲህ ይለናል፣ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ ያመኑ ሰዎች ይላል ልባቸው አላህን በማስታወስ ትረጋለች። ንቁ አዋጅ፣ ልብ የምትረጋው ልብ የምትረካው አላህን በማስታወስ አላህን በመዝከር ብቻ ነው ይልና የልብ እርካታ ዋነኛ መሆኑን እንደገና ደግሞ ልብ የምትረካውና የምትረጋው ደግሞ በአላህ ብቻ እሱን በማስታወስ ብቻ መሆኑን ይነግረናል። ፈላ ተስዐዱ ቢልማል ወላ ቢልጃህ ወላ ቢሹህራ። አላሁ አክበር። ልብ በገንዘብ አትረካም፣ በክብር አትረካም፣ በታዋቂነት famous ነት አትረካም ማለት ነው። እሷን የሚያረካት የሚያርጋጋት አላህን ማስታወስና ፈጣሪዋን ማወቅና ፍጹም የሱ አምላኪ በመሆን ብቻ ነው። ጥመት፣ ድካም አንድን ባሪያ ሁልጊዜ የማይነጠሉት ሊሆኑ ይችላሉ ልቡ ከሌላ አካል ጋር የተንጠለጠለ ከሆነ። ففي هذا يقول النبي صلى الله عليه وسلم كما ثبت في صحيح البخاري عليه رحمة الله، قال النبي عليه الصلاة والسلام: تعس عبد الدينار، تعس عبد الدرهم، تعس عبد الخميصة، كما قال النبي صلى الله عليه وسلم. የዲናር ባሪያ ጠፋ፣ تعس هلك وانتكس ጠፋ አሉ። የድርሃምን ባሪያ ጠፋ አሉ። ጥፋት ለሱ ተረጋገጠለት አላህን ስላላወቀ። إن أعطي منها رضي وإن لم يعط سخط أو كما قال النبي صلى الله عليه وسلم። የተሰጠው ከሆነ የሚደሰት፣ ያልተሰጠው ከሆነ ደግሞ የሚበሳጭ፣ የማይጠፋው ልቡ የሚረካው ልቡ የሚረጋውና ልቡ በጥሩ ሁኔታ ላይ ሐያተን ጠይባ የሚኖር ሰው ለአላህ ብሎ ብቻ የታዘዘውን ነገር የሰራ ሰው ነው ማለት ነው። ወሰፍወቱል ቀውል እንግዲህ የንግግራችን ጭብጡ መጨረሻው መደምደሚያው ማለት ነው። አላህ Subhanahu Wa Ta'ala ግድ ያደረገበትን ነገር በሰራ ቁጥር ልቡ እየጠራች ለአላህ እየገባች የአላህን መንገድ እየያዘች ትመጣለች ማለት ነው። ወደ ጌታውም እየተቃረበ ይመጣል። ልቡ ደግሞ አላህ ግድ ያደረገበትን ነገር እየተወ እየራቀ በመጣ ቁጥር ደግሞ ሸቃኡ፣ ጥመቱ፣ መሳሳቱ፣ መወናገዱ እየተከተለው ይሄዳል ማለት ነው። ይህንንም ሲያረጋግጥ አላህ Subhanahu Wa Ta'ala في سورة طه ምን ይላል? فإما يأتينكم مني هدى فمن تبع هداي فلا يضل ولا يشقى። የኔ መመሪያ የኔ መሪ በመጣችሁም ጊዜ ተከተሉት ይላል። የኔን መሪ የተከተለ ሰው فلا يضل ولا يشقى አይሳሳትም፣ አይደክምም፣ አይለፋም አሉ። ከኔ ዚክር እኔን ከማስታወስ የተወላገደ እኔን ከማስታወስ ያገለለ ሰው فإن له معيشة ضنكا ጠባብ የሆነ ህይወትን ይኖራል አሉ። የቂያማም ዕለት ደግሞ አዕማ አድርጌ እቀሰቅሰዋለሁኝ። መልሶ ራሱ ይጠይቃል፣ እንዴ ድሮ አይናማ ነበርኩኝ እማይ ነበርኩኝ ለምን አዕማ አድርገህ ቀሰቀስከኝ ብሎ እስከሚል ድረስ ማለት ነው። لم حشرتني أعمى وقد كنت بصيرا ብሎ እስከሚል ድረስ የቂያማ ዕለት አዕማ አደርገዋለሁኝ። እዚህም ላይ ደግሞ ጠባብ ኑሮ፣ ችግር የተሞላበት፣ ጭንቀት የተሞላበት፣ መንፈስ ጭንቀት የተሞላበት ህይወትን ይኖራል አለ። እኔን የማያውቅና ለኔ የማይገባ ከሆነ ማለት ነው። እኔ ያስቀመጥኩትን መሪ የማይከተል ከሆነ ማለት ነው። ኢብኑል ቀይም ዐለይሂ ረሕመቱላህ አስገራሚ አስገራሚ የሆኑ ታሪኮችን ይዘግቡልናል። ዐለይሂ ረሕመቱላህ ልባቸው ፍጹም ለአላህ የገባ ተዝኪየተ ንፉስን ነብዩ በዘኩት ባጠሩት መልኩ ተከትለውት ራሳቸውን ያጸዱቱ የአላህ ፍጹም ባሪያዎች እንዴት አይነት ህይወት ውስጥ በጣም የሚገርም ህይወት ውስጥ የሚኖሩ መሆናቸውን በአንደበታቸው ሲገልጹ ኢብኑል ቀይም ዐለይሂ ረሕመቱላህ እንዲህ እያሉ ያስተላልፉልናል። ሸይኽ አልኢስላም ኢብኑ ተይሚያ ዐለይሂ ረሕመቱላህ እንዲህ ይሉ ነበር አሉ፣ إن في الدنيا جنة من لم يدخلها لا يدخل جنة الآخرة። ያ ሰላም፣ የሚገርም አባባል ነው። ወላሂ ለኛ በጣም ይርቀናል ስላልደረስንበት። በዚች በዱንያ ህይወት ላይ ጀነት አለ አሉ። እዚህ ዱንያ ላይ ያችን ጀነት ያልገባት ሰው የአኺራዋንም ጀነት አይገባትም። እዚህ ዱንያ ላይ ጀነት የሚሉት እኮ ማዕሪፈት አላህን፣ አላህን ማወቅ፣ አላህን መውደድ፣ ለሱ ማደርና ፍጹም ለሱ መሆንን ነው። ውድ ተመልካቾቻችን ከደቂቃዎች እረፍት በኋላ ተመልሰን እንመጣለን። ርቃችሁ አትሂዱ።
أهواه رفيق الساعة الأولى أرشت به فعشت بحب ما أوحى به الله.
ብስሚላህ ራህማን ራሂም። ክቡራን ተመልካቾቻችን ተመልሰን መጥተናል። እንግዲህ ለአላህ ፍጹም ተገዢ የሆኑት ባሮች፣ ለአላህ ሙሉ በሙሉ ልባቸው የጸዳች ዓሊሞች እንዴት እንደሚሉ አልኢማም ኢብኑል ቀይም እንዲህ እያሉ ያስቃኙናል። አንድ ጊዜ እንዲህ አሉ ما يصنع بي أعدائي፣ የኔ ጠላቶች ለመሆኑ እኔን በምን ሊጎዱ ይችላሉ? ምን ሊያደርሱብኝ ይችላሉ? አሉ። أنا جنتي وبستاني في صدري፣ የኔ ጀነቴ አትክልቴ መደሰቻዬ በኔ በልቤ ውስጥ ነው ያለው። إن رحت فهي معي لا تفارقني አሉ። ስንቀሳቀስ አብራኝ ትንቀሳቀሳለች፣ ከኔ ዘንድ አትቀርም። በደረስኩበት ቦታ ሁሉ ደስተኛ ሆናለሁኝ፣ እዝናናለሁ፣ እፈካለሁ፣ ደስተኛ ሆናለሁ አሉ። እንደ ሌላው አትክልት መሬት ጨምዳ አንዱ ሀገር ላይ አትቀርም። እንዲህ አይነት ቦታ ላይ አትክልት ነበረኝ አይልም ማለት ነው። ኢብኑ ተይሚያ ዐለይሂ ረሕመቱላህ إن رحت فهي معي لا تفارقني አሉ። إن حبسي خلوة፣ ቢያስሩኝ ኸልዋ ነው፣ ከሰዎች ገለል ብዬ ከዱንያ ወጣ ውረድ አረፍ ብዬ ጌታዬ ጋር የምወያይበት በኸልዋ ብቸኛ ሁኜ እሱን ብቻ የማገኝበትና ከሱ ጋር ደስታዬን የማሳልፍበት ኸልዋ ነው አሉ። ከሰዎች ገለል የምልበት። ቢገሉኝ ደግሞ ሰማዕታትነት ነው፣ ሸሂድነት ነው። አጅረ ሸሂድ ደግሞ አላህ ስብሓነሁ ወተዓላ ሙታኖች እንኳ አይደሉም ብሎ ነው የገለጸው። لا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون فرحين بما آتاهم الله من فضله። يا سلام። በጂሃድ ላይ የሞቱትን በሸሃዳ የሞቱትን ሙታኖች ብለህ አትሰባቸው። በል አሕያኡን፣ ይልቁንም እነሱ ህያዎች ናቸው፣ በሐያት ውስጥ ነው ያሉት። የጌታቸው ዘንድ እየተለገሳቸው ሲሳያቸው እየተሰጣቸው እየተደሰቱ ያሉ እንጂ ሙታኖች አይደሉም ይላል አላህ Subhanahu Wa Ta'ala። ስለዚህ አልኢማም ኢብኑ ተይሚያ ይህ አያት በልባቸው ውስጥ በጣም የተረጋጋና የሰረጸ እምነት ስላለ መገደላቸውም እነሱ ዘንድ ምንም አይደለም ማለት ነው። لأنه يعرف هذه الدرجة فقد تمكن الإيمان في قلبه عليه رحمة الله. وإخراجي من بلدي سياحة አሉ። ከሀገሬ እኔ ማባረርም ደግሞ እንደውም ለመዝናናት መውጣት ነው፣ ሲያሓ ነው አሉ። በሚንቀሳቀሱበት ሰዓት የአላህን ስብሓነሁ ወተዓላ አያት قل سيروا في الأرض فانظروا ያለውን ይተገብሩበታል። በምድር ላይ ተንቀሳቀሱ ተመልከቱ፣ ያነባሉ የአላህን አያት፣ آيات الله المنظور፣ የአላህን ተመልክተን የሱን ሀያልነት የሱን ጌትነት የምንረዳበትን አያት ይመለከቱበታል፣ ያነቡበታል። تأمل سطور الكائنات فإنها من الملك المولى إليك رسائل ففي كل سطر لو تأملت خطها ألا كل شيء ما خلا الله باطل ብሎ ገጣሚው ሰውዬ እስኪ ይህን ከውኑን አንብበው ተመልከተው፣ ማንኛውም ነገር ሁሉ እኮ የሚነበብ ነው፣ ለአንተ ደብዳቤ ነው፣ እኔን እንድታውቅ ብሎ አላህ Subhanahu Wa Ta'ala የጻፈልህ ደብዳቤ ነው ብሎ እንዳለው ሰውዬ አልኢማም ኢብኑ ተይሚያ ዐለይሂ ረሕመቱላህ ሲያሓ ያደርጉና ጌታቸውን የሚያስታውሱበት፣ ኃያልነቱን የሚያውቁበት፣ በሱ እስቲእናስ የሚሆኑበት ሲያሓ ነው የሚሆናቸው። ከሀገር መባረርም ለእሳቸው ምንም አይደለም ማለት ነው። إن أرضي واسعة فإياي فاعبدون ነው የሚለው አልመሊኩ አልዓዚዝ ጀለ ወዐላ። የኔ መሬቴ ሰፊ ናት እኔም ብቻ አምልኩ በሚልበት ሰዓት ሁሉም መሬት ለሱ جعلت الأرض مسجدا وطهورا أو كما قال الرسول صلى الله عليه وسلم። ሁሉ መሬት ለሱ ማምለክ ቦታ ስለሆነ እሳቸው ጋር ደግሞ ሁልጊዜ ከጌታቸው ጋር መኖር ልምዳቸው ስለሆነ ምንም ዋይ ብለው አያዩትም። ስለዚህ የእሳቸውን ፈለግ የሚከተል እሳቸው ባጸዱት መልኩ ነፍሱን ያጸዳ ሰው መታሰር፣ መደብደብ፣ መባረር፣ መወገዝ የመሳሰሉት ከአላህ ጠላቶች ቢደርስበት ምንም ቁም ነገር ብሎ ሊቆጥረውም አይገባም፣ ቁም ነገርም አይደለም ማለት ነው። ዋናው ነገር አንተ የት ነኝ ብለህ ነፍስህን መቆጣጠር ነው እንጂ ምን ያህል ለአላህ አድሬያለሁ የሚለውን ብቻ ማየት ነው ማለት ነው የሚጠበቀው ከዚህ ትምህርት ላይ የምንወስደው። አንድ ጊዜ ይላሉ ኢብኑ አልቀይም ዐለይሂ ረሕመቱላህ ስለ ሼኻቸው አሁንም ሲያስተላልፉ እስር ቤት ውስጥ ተቀምጠው አልኢማም ኢብኑ ተይሚያ ዐለይሂ ረሕመቱላህ ምን አሉ? لو بذلت لهم ملء هذه القلعة ذهبا ما عدل عندي شكر هذه النعمة። يا سلام፣ ምን ያህል በአላህ እስቲእናስ ቢሆኑ ነው። እንደው ለእነዚህ ላሰሩኝ ሰዎች አሉ እስር ቤት ውስጥ ላስገቡኝ ሰዎች በዚህ እስር ቤት ሙሉ የሆነ ወርቅ ብሰጣቸው ኖሮ እነሱ የዋሉልኝ ውለታ አይስተካከልም፣ በጣም የነሱ ውለታ የበዛ ይሆናል አሉ። እዚያ ውስጥ እኮ ገብተው ፍጹም ለአላህ በብቸኝነት ተገዢ ስለሆኑ ብቻ እኮ ነው፣ ኸልዋ ስለሆናቸው በሱ እስቲእናስ ስለሆኑ ውጪ ላይ የሆኑ ከሰዎች ጋር ለጂሃዱ ለምኑ መቼም ህይወታቸው ምን ጊዜም እሳቸው ከአላህ ጋር ነው ዐለይሂ ረሕመቱላህ። ምንም ሚንዳ አልከፍላቸውም። ለዚህ አሁን እነሱ ለዋሉልኝ ኸይር፣ ለዚህ እኔ ለደረስኩበት ኸይር ምክንያት ለሆኑበት ነገር ውለታቸውን ልከፍላቸው አልችልም ነበር አሉ ይላሉ። አንድ ጊዜ አሉ አሁንም ኢብኑ አልቀይም ዐለይሂ ረሕመቱላህ እስረኛ ብሎ ማለት አንዲት ጉድጓድ ውስጥ የሆነች ክፍል ውስጥ ወይም ከሰዎች ተገሎ የተቀመጠና የገባ ሳይሆን ልቡ ከአላህ የታሰረና የአላህ ማዕሪፋ ያልተለገሰው ሰው ነው አሉ። የአላህ መሐባ ውስጡ ያልገባለት ሰው ነው አሉ። የሚመካው በሱ ያልሆነ፣ የሚፈራው እሱን ያልሆነ፣ የሚለምነው እሱን ያልሆነ እንዲህ አይነት ኸጥ አሽዋ የሚሄድ የሚደናበር ሰው ነው እንጂ አላህ ጋር ልቡ ግንኙነት ያለበት ሰው የትም ቢሆን እስረኛ ሊባል አይችልም። ወልመእሱሩ መን አሰረሁ ሀዋሁ፣ ሙርከኛ ብሎ ማለት ደግሞ ስሜቱ የማረከው ሰው ነው አሉ ኢብን አልቀይም። ታዲያ የሼኻቸውን ህይወት ተናግረው ተናግረው ምን ይላሉ? ወዒልሚላህ ብለው ይምላሉ። ለው በአላህ እውቀት ይሁንብኝ ወይም በአላህ ይሁንብኝ ብለው በመሐላ አረጋግጠው ምን ይላሉ? ማ ረአይቱ አሐደን አጥየበ ዐይሸን ሚንሁ ቀጡ አሉ። ፍጹም ከእብነ ተይሚያ የበለጠ ኑሮው የተደላደለ ደስተኛ ሆኖ የሚኖር ሰው አይቼ አላውቅም አሉ። ያላቸው ከአላህ ጋር ከፈጣሪያቸው ጋር ያላቸው አላቃ በጣም የተረጋገጠና ሁልጊዜ በሱ እስቲእናስ የሆኑ ስለሆነ ነው ዐለይሂ ረሕመቱላህ። አጥየበ ዐይሸን ሚንሁ ቀጡ ሲገልጹ ህይወታቸው ምን መዓ ማ ካነ ፊህ ሚን ضيق العይሽ አለ፣ ዕለታዊ ጉርስ የሚቸገሩ ከመሆናቸው ጋር ወኺላፍ ረፋሂየቲ ከደስታ ወይም ደግሞ ከድሎት ተቃራኒ ከመሆናቸው ጋር ወመዓ ማ ካነ ፊህ ሚን አልሐብስ ወተህዲድ ሁልጊዜ ዛቻ፣ ሁልጊዜ ማስፈራሪያ፣ ሁልጊዜ ተህዲድ ከመኖሩ እንደገና ደግሞ እስር ቤት በየጊዜው መግባት መውጣት፣ በመጨረሻ ህይወታቸውን እስር ቤት ነው ያሳለፉት ዐለይሂ ረሕመቱላህ። ከዚህ ጋር ደስተኛ ነበሩ ይላል። من أطيب الناس عيشا وأشرحهم صدرا ልባቸውም ደግሞ በጣም ሰፊና በቃ ያኒ ምንም ሽብር የማይገባበት ሰው እንደነሱ ሰው አይቼ አላውቅም። وأقواهم قلبا وأسرهم تلوح نضرة النعيم في وجهه ይላሉ። على وجهه በፊታቸው ላይ የጸጋ የድሎት ምልክት ያንጸባርቅባቸው ነበር፣ ይታይባቸው ነበር ይላል ዓለይሂ ረሕመቱላህ። አላህ ግድ ያደረገብንን ነገር በአግባቡ ከተገበርን፣ ከዛ ደግሞ ተጨማሪ የቻልነውን ያህል አላህ ሱና ያደረጋቸውን ነገሮች ነብዩ በሰሩት መልኩ፣ ባዘዙት መልኩ፣ ሰለፎች ባስተላለፉልን መልክ ከሰራን ልባችን እየጸዳች ትመጣለች። ሰለፎች አህሉ ሱና ወልጀማዓም ተዝኪየተ ነፍስ ያደረጉት በዚህ ሂደት ነው ማለት ነው። እስኪ አሁንም ሰለፎቻችን ወሳኢለ ተዝኪየተ ነፍስ፣ ተዝኪየተ ነፍስ ላይ መዳረሻ የሚሆኑ ነገራቶች ብለው ያስቀመጧቸውን በጣም ብዙ ናቸው። ከብዙ ጥቂቶቹን እንመልከት እስቲ። አንደኛ من وسائل تزكية النفس الزهد في الدنيا፣ በዚች በዱንያ ላይ ዛሂድ መሆን፣ ለዱንያ መሽቀዳደምን ማቆም፣ ለዱንያ ጊዜህን፣ ህይወትህን፣ ሁለንትናህን አለመስጠት። የአላህ ትክክለኛ ባሮች መገለጫ ልባቸውን ለአላህ ያጠሩና ለአላህ ያሳደሩት ሰዎች መገለጫ ዋነኛ መገለጫቸው ዙህድ ነበር። ዱንያን ትንሽ አድርጎ መመልከት፣ አላቂነቷን መረዳት፣ ለሷ ትንሽ ጥቅም አለመሯሯጥ፣ ለሷ ብሎ አለመቅናትና ለሷ ብሎ አለመውደድ። ወላሂ ውድ ወንድሞቼ ይህን ነገር መናገር ቀላል ነው፣ መሆን ግን በጣም ይከብዳል። መሆን በጣም ይከብዳል። ኢላ መን ረሒመ አላህ፣ አላህ የምንሆንም ሊያደርገን ዘንድ እየተመኘሁ ነው ይሄን ነገር የምናገረው። ወተካሉብ አላ ጀምዒሃ፣ እሷን ለመሰብሰብ አለመሯሯጥ ነበር መገለጫቸው ማለት ነው። ምክንያቱም ዓሊሙ ሐቂቀተሃ፣ እውነታዋን ተረድተዋታል፣ ማንነቷን ተረድተዋታል። ነቢያቶችን ብንመለከት ለምሳሌ ወሃ ሁም አልአንቢያኡ ወልሙርሰሉን አለዚነ ሁም ቁድወቱ ኩል ሙእሚን ሳዲቅ፣ እውነተኛ የሆነ አማኝ ሁሉ አርአያ የሆኑት፣ እውነተኛ የሆነ ሙእሚን ሁሉ ተምሳሌት የሆኑት ነቢያቶች ለም የኩን ሀሙሁም ጀምዐ ዱንያ፣ ምንም እሳቢያቸው ዱንያን መሰብሰብ አልነበረም። እንደውም አብዛኞቹ በድህነት የሚገለጹ ነበሩ። ለእሷን መጓጓት፣ የእሷን ደረጃ ማግኘት፣ በዱንያ ላይ ሰዎች ዘንድ የተከበረ የተላቀ እርሶ ለመባል የሚንቀሳቀሱ አልነበሩም። ይልቁንም ወደ አላህ ዘንድ እንዴት እንቃረብ፣ እንዴት ተወዳጅነታችን አላህ ዘንድ ይበርታ የሚለውን ነበር ቅድሚያ አድርገው የሚያዩት። ስለዚህ ክቡራን ተመልካቾቻችን ዙህድ ምን እንደሆነ በሚቀጥለው ትምህርታችን እንደምንመለከተው ቃል እየገባሁላችሁ የዛሬ ትምህርታችንን እዚህ ላይ እናጠናቅቃለን። በሚቀጥለው የትምህርት ቀን እስከምንገናኝ ድረስ አላህ በሰማነው የምንሰራ ያድርገን፣ አላህ ለሱ የምናድር ሰዎች ያድርገን እያልኩኝ ንግግሬን እዚሁ ላይ ቋጫለሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።